ያነጹ አንድ አባት።
እውነት ስላያስኩ ነው። እውነት ስላያስኩ አልወገዝም። ህዝቡ በአብዛኛው የሚያውቃት ያው እህተ ማርያም ተብላ ትጠራለች። ግን ትክክለኛ የዓለማዊ ስሟ ትዕግስት ታወቅ፣ ክርስትና ስሟ ደግሞ ወለተ ማርያም። አስራት በኩራት የሚገባው ገንዘብ በአንዱ ባንዱ የተዛወረ ነው። ግልጽ አይደለም። በቃ የስርቆት እንትን ነው አሁን ያለው፣ የስርቆት እንትን ነው እዚያ ያለው ማለት ነው።
ምንስ ነው ደግሞ አይ ስህተት ነው ብለው እንዲያስቡና እንዲወጡ ያደረጉት ነገር ምንድን ነው? ከገቡ በኋላ
አሁን እንግዲህ ምን አደረገኝ? ልጇን ነብዩ ሄኖክ፣ እሷን ደግሞ ኪዳነ ምሕረት፣ ቤቷን ታላቂቱ ቤተክርስቲያን፣ ታቦተ ጽዮን ከኔ ነው ያለች፣ የክርስቶስ መስቀል ከኔ ነው ያለች።
በምን አወቋት? መጀመሪያ አሁን እሱ የሚኖሩት ከአዲስ አበባ ውጭ ነው።
ቤቱ የሚሰራው ምን የሚለው አጥሮ የሚያጥረው ማህበሩ ነው። የሚሰራው ማህበሩ ነው። ዋጋ የሚከፍለው ማህበሩ ነው። ግን በልጇ ስም ነው ያለው።
እዛ ሆቴል ሄዶ ያንን የዛን ሆቴል ምግብ የበላ ሰው ምን ይሆናል?
ይድናል ነው የምትለው።
እንደው ምንድን ነው ያንን ስራ አስትቶ ወደዚህ ያስመጣሁት ምክንያት?
ከዛ በኋላ ልክ እኔ ልወጣ እንደዚህ አይነት ቃል ሳመጣ ይሄ የቤተ ክህነት ተላላኪ ነው ማለት መጣ ማለት ነው። ምክንያቱም ቤቱ ራሷ ታጠምቃለች፣ ዲያቆኖቹን ሁሉ ሳይቀር ማለት ነው። ለራሷ ቤት ራሱ በወር 15,000 ብር ትከፍላለች ለቀሚሷ ማስቀመጫ ማለት ነው።
እሷ ቤት የእሷ በምን ነበር የሚያገለግሉት?
አሁን ይሄ ራሱ ምንም እንኳን አይደለም ቅዱስ ሚካኤል ተብሎ እንትን ቢባል ምንም ያለ የወደቀ መልአክ ነው። አይኑ የጠፋ አይን ራሱ አይኑ የጨፈነ አይመስልም። ራሱ አሁን ሲታይ አይኑ የጨፈነ እንኳን ራሱ አይመስልም። ምክንያቱም ዘገምተኛ ነው ራሱ የሚመስለው። አሁን ይሄን አመጣች፣ ይሄ ነው ቅዱስ ሚካኤል እንግዲህ ትክክለኛው አለች። የዓለም እልቂትን መመኘት በጣም ከባድ ነው። ምክንያቱ አሁን በእልቂቱ በምኑ ዙሪያ ደስተኞች ናቸው። ተስፋቸውም ይሄ ነው። ጦር ሲያቆም ምን ሲል ይጨንቃቸዋል። በጳጉሜ 5 ቀን ይቺ ዕለተ ምሪያ የምትባለው ጳጉሜ ናት። እሷ 5 ጳጉሜ ያለችው ናት። እሷ እንግዲህ ጌታችን ዓለም የዳነበት ወይም ተሰቅሎ ወይም ታምር ያደረገበት ዕለት አይደለም ይሄ ቀን። አሁን ለምሳሌ ኦርቶዶክስ ከሃዲ ነው ተብሎ የተጀመረው መቼ መሰላችሁ? እንትና የኮሮና በሽታው መጣ ሰዓት በዛ ነው።
ምንድን ነው ትክክለኛው ዓላማ ይሄን የማድረግ? ገንዘብ ነው? ተልኮ ነው? ምንድን ነው ዋና ነጥቡ?
እኔ ከመጣሁ እንኳን 2 ዓመት 3 ዓመት ድረስ ማህበሩ ቄደር የሚጠመቀው ራሱ ከካህናቶች አባቶች ነው። ሌላው ደግሞ መጽሐፍ በሙሉ ይቃጠላል ሲባል እኔ በወረቀት አላምንም። መጽሐፍ በሙሉ ይቃጠላል ስትል ሆቴሉ ጀርባ ላይ የሆነ ነገር አለ።
ምንድን ነው
እሱ ላይ?
ሰላም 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 የሰሞን YouTube channel ቤተሰቦች እንዴት ናችሁ? እንዴት ከረማችሁ? አለሁ እግዚአብሔር ይመስገን። እንዴት ናችሁልኝ? አለሁ ፈጣሪ ይመስገን። እንግዲህ ዛሬ ቀደም እንዳሰማችሁ ወይዘሪት ትዕግስት ወይም ደግሞ እህተ ማርያም ተብላ ስሟን ብላ ስሟን የሰየመችው ንግስት ማለት ነው። ዛሬ ደግሞ ኪዳነ ምሕረት ነኝ ብላ በድፍረት በድፍረት፣ እግዚአብሔር ይቅር በለኝ ሎቱ ስብሐት። በእውነት እሷ ያለችውን መድገም ራሱ በጣም ይሰቀጥጣልና እንግዲህ መጽሐፍ አሳትማለች። እንደገና ይሄ ብቻ አይደለም፣ የቅዱስ ሚካኤል ስዕል ይሄ ነው ብላ መግቢያ ላይ ያሳየዋችሁን ስዕል ማለት ነው። የወደቀ መልአክ የዳብሎስ ምን አለፋችሁ በቃ የጋኔን የ666 የጨለማ መላእክትን ስዕል አምጥታ ይሄ ነው ቅዱስ ሚካኤል ትክክለኛ ብላለች። ሲቀጥል ደግሞ ማለት ነው የምር እኔ እንጃ ለመናገር እንኳን በጣም ነው የሚከብደው ማለት ነው። የወደቀች ናት እሷ ራሷ ማለት ነው፣ የወደቀች ናት የምር። ግን እኔ ራሴ የታዘብኩት ምን እንደሆነ ታውቃላችሁ? ትውልድን የታዘብኩትኝ ማለት ነው። በቃ ሰው ማምለክ ላይ ደርሰናል። ሰውን ምን ያህል እውር እንደሆነን ብቻ ተመልከቱ እስቲ ምን ያህል እውር እንደሆነን። ቤቷን ቤተ ክርስቲያን አድርጋለች። በአሁኑ አሻሽላ ማለት ነው። ቤቷን ትልቅ ቤተ ክርስቲያን አድርጋለች ማለት ነው። ከዛ ደግሞ ታቦተ ጽዮንም በእኔ ቤት ነው ያለው ብላ በድፍረት ተናግራለች። እሷ ኪዳነ ምሕረት ናት። እንደገና ልጇ ደግሞ ነብዩ ሄኖክ አድርጋለች፣ መጽሐፍ አሳትማለች ማለት ነው። እኔ የሚገርሙኝ ማለት ነው አይነ ዕውር ናቸው፣ አይናቸው አይሰራም። እንግዲህ እንደምታዩት ይሄ ጉድጓድ ነው ማለት ነው። ይሄ ጉድጓድ ነው፣ ምን እንደምትቀብርበት እሷ ናት የምታውቀው ማለት ነው። ይሄ ጉድጓድ ያለው እንግዲህ ቤት ውስጥ ነው። እንዲህ ያለ ቤተክርስቲያን አለ ወይ?
እንዲህ ያለ ቤተክርስቲያን አለ ወይ? ቤት ውስጥ ሰውን እየቀበረች በላዩ ደግሞ ከላይ ያለው ቤተክርስቲያኔ ነው ብላ ቤተክርስቲያን ነው ብላ የምታውጅ ሴትዮዋ የሚከተሉት እንደው ምን አይነት አይነ ስውር እንደሆኑ ብቻ ፈጣሪ ወቀው። ምን አይነት በቃ እግዚአብሔር ልቦና ይስጠን። በእውነት እኔ ምንም ልላችሁ አልችልም። እግዚአብሔር ልቦና ይስጠን እና በቃ ሰውን ማምለክ ተመልከቱት። እሷ ናት የምትመለከው። እነዚህ ሰንበት ተማሪዎች ናቸው ማለት ነው። እንደዚህ የምታዩት ሰንበት ተማሪዎች ናቸው። ትውልዱ ምን ያህል እንደወደቀ እነዚህ በቃ አይምሮ ያላቸው እነዚህ አይምሮ ያላቸው ብላችሁ ነው የምታስቡት እነዚህ ሰዎች ማለት ነው። ያወሩ እውራን ናቸው። በቃ ምንም የኔ እንጃ ሰው እንደ ሰውም አልቆጥራቸውም። እነዚህ ሁሉ የተሰበሰቡት እሷን ለማምለክ ነው ማለት ነው። አንድ ትልቅ ጣዖት ናት እሷ ማለት ነው። የሚሰገድላት ማለት ነው። የሚሰግዱት ለእሷ ነው፣ ለእሷ ነው የሚሰግዱት። ዛሬ ደግሞ በድፍረት እሷን ራሷ የእግዚአብሔር እናት አድርጋለች። ብቻ አላቅም። እሷስ አንዴ እንግዲህ የሚያናግራት ጋኔን አለ። እነዚህ ሰዎች ግን እስከ መቼ ነው ግን እስከ መቼ ነው አይናቸው የማይበራ? እስከ መቼ ነው እሷን የሚከተሏት? እስከ መቼ? እና በጣም ነው የሚገርመው። በጣም የሚገርም ነው። እቺ ሴትዮ አሁን ላይ በጣም አብዝታለች። የምር በጣም አብዝታለች። ተመልከቱት። ይሄ ቤተክርስቲያን አድርጋለች፣ ቤቷን ቤተክርስቲያን አድርጋለች። በዚህ መልኩ አሻሽላለች ማለት ነው። ቤቷን መኖሪያ ቤት የነበረውን ጉልላት ጭና ከላይ ጉልላት አድርጋበት ቤተክርስቲያን አድርጋለች። እሷ ታቦት ናት፣ ትመለካለች ማለት ነው። እሷ ታቦት ናት፣ ለእሷ ይሰገዳል፣ ለእሷ አስራት በኩራት ይገባል፣ ለእሷ ማለት ነው። አስባችሁታል? በመድኃኔዓለም ስም ግን እኔ እንጃ አእምሮ ያላቸው ሰዎች አይመስሉኝም እሷን የሚከተሉት ማለት ነው። አስራት በኩራት ለእሷ ነው የሚመጣው። እንግዲህ እንደምታዩት ይሄ መኖሪያ ቤቷን በዚህ መልኩ አሻሽለዋለች ማለት ነው። አሻሽላ ቤተክርስቲያን አድርጋለች። እንግዲህ አሁን በፊት ላይ የነበረው እንግዲህ የእመቤታችንን ምስል በዚህ መልኩ ታስቀምጥ ነበር። አሁን ግን የራሷ የሆነ የራሷን ፎቶ አሳትማ አምጥታለች ማለት ነው። አክሊል እየተጫነላት ራሷን ከጌታ እናት ጋር እያተካከለች ነው ማለት ነው። እኔ ነኝ ብላለች ማለት ነው። በድፍረት በፊት እህተ ማርያም የነበረችው አሁን ደግሞ ማርያም ነኝ ብላለች ማለት ነው። የምታዩት ደግሞ ቤተክርስቲያኑ አናቱ ይሄን ይመስላል ማለት ነው። ሁሉንም ገጽታ ቀይራለች ማለት ነው። ብቻ ይሁን ሃይማኖት ግል ነው አይደል? ማንም ማምለክ ይችላል። ግን ሰው ምን ያህል እንደወረደ ምን ያህል አይምሯቸው እንደጠፋ ተመልከቱ። እነዚህን እሷን የሚከተሉት ማለት ነው በጎች ናቸው። በእውነት በጎች ናቸው። በጎች ሰዎቹም አይደሉም፣ በጎች ናቸው እሷን የሚከተሉት ማለት ነው። እሷ ስትመለክ እሷን የሚያመልኩት እግዚአብሔር ይቅር በላቸው። ሰው በዚህ ልክ ይመለካል ወይ? ከእግዚአብሔር ጋር ደግሞ ምን ራሷን ለምን ታተካክላለች? ለምንድን ነው የምታተካክለው? በቃ ትመለክ። ግን በዚህ ልክ ደግሞ ቤተ ክርስቲያንን መናቅ ነው። ቤተ ክርስቲያንን መናቅ ነው። ኪዳነ ምሕረት እሷ ትላንትና ሰው ማንም የሚያውቃት ወልዳ ተመልከቷት። ይሄ ነው በቃ የእሷ ማለት ነው። እንግዲህ ያስቀመጠችው መልአክ ቅዱስ ሚካኤል የነበረበትን ቦታ አንስታ መላከ ጽልመትን አስቀምጣለች ማለት ነው። በዚህ መልኩ እየቀያየረች ነው ማለት ነው ሰዎቹ እንዲያመልኳት የምታደርገው። እግዚአብሔር ይቅር በላት፣ እነሱንም እግዚአብሔር ይቅር በላቸው። እንግዲህ እንደምታዩት ይሄን መላእክት አድርጋለች ማለት ነው። ይሄ የራሷ ስዕል ነው እንግዲህ እንደምታዩት ማለት ነው። ይሄ የራሷ ነው። ኪዳነ ምሕረት ብላ ራሷን በዚህ መልኩ አስላለች ማለት ነው። እንግዲህ እመቤታችን እዚህ ጋር ነው ያለችው። እሷ ደግሞ ይሄ የእሷ ነው። እንግዲህ ይሄ የምታየው መላከ ጽልመት ነው ማለት ነው። በቅዱስ ሚካኤል ቦታ ተክታ ያስቀመጠችው ማለት ነው። ጥንት የነበረውን የኢትዮጵያ ቤተክርስቲያን የኢትዮጵያ ተዋሕዶ ቤተክርስቲያንን ስዕል በዚህ መልኩ ቀይራ ራሷን ኪዳነ ምሕረት አድርጋ አምጥታለች ማለት ነው። ከእሷን የሚከተሉትን እግዚአብሔር ማስተዋሉን ያድላቸው። እሷንም እግዚአብሔር አይነ ልቦናዋን ይክፈትላት በእውነት እሷንም እግዚአብሔር ይርዳት። በእውነት ከዚህ ውስጥ እንድትወጣ ነው። እኔ እሷ አይደለች የሚያሳዝኑኝ ህዝቦች ናቸው። እሷን የሚከተሉት በጎች በጣም ያሳዝኑኛል ማለት ነው። ምን እንዳስነካቻቸው አላቅም። ግን አሁን ላይ ሲያወሩ ሆቴል አዘጋጅታለች። እዛ ነው ምግብ የሚመገቡት። ከዛ ጀርባ ግን ብዙ ጉድ እየወጣ ነው ማለት ነው። የሚቀበረው ነገር እንዳለ በዛ እውነትና ንጋት እያደር ይወጣል ማለት ነው። እንግዲህ መጨረሻዋ እየቀረበ ይመስላል ማለት ነው። እህተ ማርያም በዚህ መልኩ መላክን አድርጋ ራሷን ኪዳነ ምሕረት አድርጋ በዚህ መልኩ አምጥታለች ማለት ነው። ይህን ይመስላል ለማንኛውም ማለት ነው።
እችን ሹክ ልላችሁ የመጣሁትኝ ማለት ነው። ሌላው ደግሞ የነ ህፃን ሄራንና እነ ህፃን ሄራንን ነው። በጣም የሚያሳዝን ነው። ግን ያው እንግዲህ እግዚአብሔር ፈቀደና አይናቸው ሊመለስ አልቻለም። ብርሃናቸው ሊበራላቸው አልቻለም። እንደውም ሌላ ችግር ያመጣባቸው ነበረና እግዚአብሔር ረድቷቸው ደግሞ ከዛ
ችግር አለብን ብለው አያስቡም። በጣም confidence አላቸው፣ እንደምታውቀው ነው። በጣም ደስተኞች ናቸው። ጥሩ ስብዕና አላቸው እና ችግር እንዳለባቸው ስለማያውቁ ግራ ገብቷቸዋል። ግራ የገባቸው ምንድን ነው? አሁን ባለፈው አንድ show ላይ መተን ተቀምጠን ደግሞ አብረው ጎን ለጎን የሚወያዩት ነገር አለች እና ተወያይተው ምናምን ጥያቄ አለን አሉ። ምንድን ነው ሲባሉ ለምንድን ነው ያልታመመ ሰው ለማሳከም እንደዚህ የምትደክሚው አሉኝ እኔ። እና እነሱ የሚያውቁት ምንም ችግር እንደሌለባቸው ነው። ያ
ለእነሱ ህመም ሆድ ቁርጠት ምናምን የሆነ ህመም ነው አያስቡም።
አያስቡም። ሲጀምር አናይም ብለውም አያስቡም። ስለዚህ ምንድነው ሰው ነው የሚነግራቸው። ሰው ደግሞ የሚሰጣቸው ነገር በጣም ንቁም ስለሆኑ በጣም ነው ወደ ውስጣቸው የሚገባው። እንዳልከው ነው፣ እግዚአብሔር ይማርሽ ከተባሉ ሙሉ ቀን ለምን ለምን ቤተክርስቲያን ስንሄድ ብዙ ጊዜ ትልልቅ ሰዎች ናቸው። አሁን እግዚአብሔር ይመስገን ወጣቶች ምናምን ይረዳሉ። Like እነሱ በጣም motivate የሚያደርጉ።
እና የሕክምናቸው ሁኔታ አልተሳካም። ነገር ግን እናትየው በዚህ ደስተኛ ነች። ምክንያቱም እስከ ጥግ ድረስ ሄዳለች። ለልጆቼ እንደዚህ አድርጌላቸው ብላ አይቆጫትም ማለት ነው። እንደ እናት እኛም ይህንን ነው የምንረዳው ማለት ነው። እንደ እናት በቃ ማድረግ እናት በቃ አድርጌ ቢሆን ብላ የሚቆጫትን ነገር አድርጋለች። ሌላው ቀሪው ደግሞ የፈጣሪ ነው። እናትየው ደግሞ በጣም ጀግና እናት ናት። እግዚአብሔር እድሜ ሰጥቶ ያኖርላቸው፣ እናታቸውን ያኖርላቸው። በእውነት እድሜ ከጤና ይስጣት። በጣም ጎበዝ ናት በእውነት ማለት ነው። እና ቀጣይ ደግሞ ተስፋ እንግዲህ በዚህ አጋጣሚ አዲስ መዝሙር እንደሚያወጡ ነግራናለች ማለት ነው። እሱም በጉጉት እንጠብቃለን። ቀሪውን ደግሞ እግዚአብሔር ይሞላል። እነዚህ ልጆች ልበ ብርሃን ናቸው። ሁሉንም ነገር ማድረግ ይችላሉ። እስካሁን እነሱ አይነጣን ብለው እሷ እንደተናገረችው ምንም ሀሴት አላደረጉም ማለት ነው። ስለዚህ እግዚአብሔር አምላክ የልባቸውን ብርሃን አብርቶላቸው ደግሞ የተሻለ ነገር የተሻለ ቦታ ደርሰው እንድናየው ሁላችንም ምኞታችን ነው። በጣም ነው የምንወዳቸው እነዚህ ልጆች በጣም ይወደዳሉ። ኢትዮጵያ ሕዝብ ከትንሽ እስከ ትልቅ በጣም ይወዳል። በጣም ነው የሚወዳቸው እና እግዚአብሔር እናታቸውንም ጤና ሰጥቶ ያኖርላቸው። እንግዲህ በዚህ ሁኔታ አሁን ዋለ ማለት ነው። ብዙ ሰው ጓጉቶ ነበረ የእነሱን ሕክምና በጣም በቃ እኔ ራሴ በጣም ጓጉቼ በዛን ሰሞን በየቲክቶክም የማልገባበት የለም ነበረ። ግን እግዚአብሔር ፍቃድ ሆኗል። እነዚህ ልጆች ምናልባት አይን ቢሰጣቸው ይሄ የተሰጣቸው ጸጋ አሁን ላይ ያላቸውን ሊያጡ ይችላሉ። እግዚአብሔር ደግሞ መልካም ነው። ሁሉንም ነገር የሚያደርገው ለመልካም ነውና እናትዮም ይሄንን ተረድታለች። እሷ ደስተኛ ናት። የኢትዮጵያ ሕዝብም ደግሞ እነዚህ እናንተም ተረድታችኋት። የሕክምና ሁኔታ በየሰዓቱ ይቀየር። እነዚህ ልጆች ታዳጊ ናቸው። በየጊዜው የእድሜያቸው ሲጨምር ከእድሜ ጋራ የሚመጣው ነገር አለ። ጊዜያቸው ደግሞ 7 ዓመት ናቸው። እነሱ 7 ዓመታቸው ነው ገና። ቀደም ብሎ ቢታከሙ ኖሮ ምናልባት እንደሚመለስ ነው እንግዲህ ሕክምና የነገራቸው ነው። እነሱ ዶክተር አይደሉም፣ አይመረምሩ። ዶክተሮች ያሏቸውን ከዚህ በፊት ተስፋ ተሰጥቷቸው ነበረ። ያንን ተስፋ ይዞ ወደ ህዝብ አመጡ። ህዝብም እሺ በዚህ ደስተኛ ነበረ። ሁሉም ሰው ተረባርቧል ማለት ነው። ያቅሙን አድርጓል። በኢትዮጵያ ህዝብ ከጥግ እስከ ጥግ ተረባርቧል። ያ ደግሞ እግዚአብሔር አልፈቀደም፣ በራሱ እግዚአብሔር አልፈቀደም። በቃ ሰው የሚችለውን ያደርጋል፣ ቀሪውን ደግሞ የሚሞላው እግዚአብሔር ነው አይደል? ስለዚህ እሷ የምትችለውን አድርጋለች፣ ኢትዮጵያ ህዝብም የሚችለው አድርጓል። ስለዚህ እነዚህ ልጆች ብርሃናቸው ባይመለስም ሕክምናቸው ባይሳካም እነዚህ ልጆች ማለት ነው ብዙ ሰዎች በመጀመሪያም ይሄን ሁሉ ገንዘብ ህይወቷን ብትለውጥበት እነዚህ ልጆች የተሻለ ነገር ብታደርግለት ያለው ሰው አለ። እነሱም ትክክል ናቸው፣ እሷም ትክክል ናት። እንደ እናት ማለት ነው ማድረግ ያለባትን ያደረገችው ማለት ነው። ማንኛቸውም ብትሆኑ እሷ ቦታ ሆናችሁ ብታዩ ማድረግ ይሄንን ነው የምታደርጉት። ምክንያቱም ከገንዘብ ይልቅ ልጆቻችሁ ነው የምታስቀድሙት። ያንን እርግጠኛ መሆን ትፈልጋለች፣ እርግጠኛ ሆናለች። አሁን ላይ በቃ ተስፋ በእግዚአብሔር ነው። ስለዚህ አሁንም ቢሆን ኢትዮጵያ ሕዝብ እነዚህ ልጆች በተቻለ አቅም እስከ መጨረሻ ድረስ በሚያስፈልግ እርዳታ በሚያስፈልግባቸው ቦታ መርዳት ግድ ይለናል ማለት ነው። እንግዲህ ይሄን ይመስላል ማለት ነው። እነ ሄራን ሁኔታ ዜናቸው በጣም ደስ ይላል በእውነት። በቃ ከእግዚአብሔር የሆነ ሁሉ መልካም ነው። ከእግዚአብሔር ነው የተሰጣቸው። እግዚአብሔር ፍቃዱ ሆኖ ይሆን ይሳካ ነበር። እግዚአብሔር ደግሞ ሁሉን የሚያደርግበት ምክንያት አለው እና ስለዚህ ደስተኛ ሆኖ ኢትዮጵያ ሕዝብ ይሄንን መቀበል አለበት ብዬ ነው የማስበው ማለት ነው። እነዚህ እህታችንም ደግሞ በጣም ደክማለች። እንደውም እሷ በጣም በጣም ነው የተሰማት ማለት ነው። ያው ህዝቡ ደግሞ ይረዳታል ብዬ ተስፋ አደርጋለሁ። ምክንያቱም እነሱ ከሕክምና ዶክተሮች ካሉ ውጪ ምንም ማድረግ ስለማይችሉ ማለት ነው። እና ቤተሰቦች ለዛሬ ይዤላችሁ የመጣሁት ይሄን ይመስላል። ባላችሁ በሰላማችሁ ብዙ ትርፍርፍ ይበልልኝ። ወዳችኋለሁ፣ አከብራችኋለሁ። ዳግም ሌላ ቪዲዮ እስከምንገናኝ ድረስ ባላችሁበት ሰላም እግዚአብሔር ለእናንተ ይሁን።